የጥንቃቄ መልእክትም። የአውሬው ቁጥር በኢትዮጵያ እየተስፋፋ ነው። ቁጥሩን በማስፋፋት ሰዎችን ተስፋ የማስቆረጥና ስራ ፈትነት የማስፋፋት ሴራው በውጭ ኃይሎች የሚሰራ እጅግ አደገኛ ሴራ ሲሆን ከዜጎቻችን የመርዳት አቅም በላይም ነው። በርካታ ኢትዮጵያ ለቀልድ፣ ለታዋቂነት አሊያም ለጥቅም ሲሉ 666 የሚባለው ቁጥር መቀበል ጀምረዋል። የሴራ ውጤት ለመረዳት አሜሪካ UFO የሚባሉ አካላት እንዳሉ በማስወራት በዓለም የጦርነት ታሪኮች ላይ ያገኘቻቸውን ድሎች ማሰብ በቂ ነው ይላል በዚህ ቁጥር ላይ ጥናቱን የሰራው ደራሲ ኃይሉ ወርቁም። ይህን ቁጥር ለሚቀበሉና በጽንሰ ሀሳቡ ለሚስማሙ ብር እንሰጣለን የሚባለው ዜና ተቀብለው አባል የሆኑ ሰዎች በአዲስ አበባ ብቻ 100,000 እንደደረሱ ጥናቱ ያሳያል ብሎም አክሏል ኃይሉ ወርቁም። በዚህ ቁጥር ላይ ጥናት ለማድረግ ያነሳሳው ለሚጽፋቸው መጽሐፍት መረጃ ለመሰብሰብ እንደሆነ ነው የገለጸው። የተመዝጋቢ ሰዎች ብዛት ሲታይ ግን እጅግ እንደደነገጠና ማህበረሰቡ በማያውቀው ነገር ወደማያምንበት ጣጣ እንዳይገባ እያሳሰበ ነው። ሞት በውክልናን ጨምሮ የ10 መጽሐፍ ደራሲ የሆነው ኃይሉ ወርቁም ቁጥሩ የተቀበሉ ሰዎች አብዛኛዎቹ ሴቶች እንደሆኑና ከሁሉም ጾታ ወጣቶች የሚገኙበት ጠቅሷል። እጅግ ጥቂት የሆኑት ደግሞ ባለ ሀብቶች እንደሆነ ማረጋገጡን ገልጿል። በዚህ ቁጥር አሰራር ላይ ግንዛቤ ሳይኖራቸው የሚሰሩ ሚዲያዎች፣ የፌስቡክ ገጾችና ግሩፖችን መኖራቸውና ሊያስብበት እንደሚገባ አሳስቧል። ቁጥሩ የአውሬው ነው የሚለውን ብቻ ሳይሆን የጠበቁትን መጠን ብር ሳያገኙ ሲቀሩ የሚፈጠረው የተስፋ መቁረጥና ጤና መቃወስ አሳሳቢ እንዲሆንና ለዚህም የሁሉም ዜጋ ርብርብ እንደሚያስፈልግ መክሯል። መንግስት በዚህ ቁጥር ስርጭት ላይ በጊዜ እርምጃ የማይወስድ ከሆነም አደጋው የከፋ እንደሚሆንና ስርጭቱ አሁን እየተሰራጨ ባለው ፍጥነት ከቀጠለም የማይናቅ ቁጥር ያለው ዜጋችን ደንዝዞና አደጋ ላይ ወድቆ እንደምናየው ምንም ጥርጥር የለኝም ብሎም ደምድሟል።